ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን አሁን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። የኦዲፒን 29ኛ ዓመት የምስረታ በዓል ስናከብር ለአዳዲስ ድል እየተዘጋጀን መሆን አለበት አሉ የኦዲፒ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። የኦሮሞ ዴሞክራቲክ ፓርቲ ወይም ኦዲፒ 29ኛ የምስረታ በዓልና የፓርቲው ስራ አስፈጻሚ ኮሚቴ የ6 ወር የስራ አስፈጻሚ ግምገማ በጠቅላይ ሚኒስትር ጽሕፈት ቤት በመካሄድ ላይ ይገኛል። በመድረኩ ላይ መልእክት ያስተላለፉት የኦዲፒ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የኦዲፒን የምስረታ በዓል ስናከብር ለአዳዲስ ድልና ገድል እየተዘጋጀ መሆን አለበት ብለዋል። ኦዲፒ ሁሉም የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች የሚኮሩባት፣ የሚሰራባትና የማይሸማቀቁባት ኢትዮጵያን ለመፍጠር በቁርጠኝነት ይሰራልን ብለዋል። ጠቅላይ ሚኒስትር አብይ አክለውም ከፍንፍኔ ጋር ተያይዞ ለሚነሱ ሀሳቦች ማንኛውም ኢትዮጵያዊ ባህር ዳር፣ መቀለ፣ ሐዋሳ፣ ጅማ፣ ነቀምቴ ሂዶ እንደሚሰራውና የኔ ናቸው እንደሚለው ሁሉ ፍንፍኔ ተመሳሳይ ነች፣ የሁሉም ኢትዮጵያውያን መኖሪያ ነች ብለዋል። ኢትዮጵያ ከራሷ ዜጎች በዘለለ ለበርካታ የአፍሪካ ሀገራት የምትበቃ መሆኗ ይህንን ከግምት ማስገባት መልካም ነው ሲሉ ገልጸዋል። የኦዲፒ ዓላማ ኢትዮጵያውያን ሁሉ በእኩል ድምፅ በነጻነት የሚኖሩባት ሀገር መፍጠር ነው። በዚህ ረገድም ከሁሉም ጋር ለመስራት ቁርጠኝነት አለው ብለዋል። የኦዲት ግኝቶችን ያላስተካከሉ የስራ ኃላፊዎች በሕግ ተጠያቂ ይደረጋሉ ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሳሰቡ። ከ2002 እስከ 2008 በጀት ድረስ የተሰጡ የኦዲት አስተያየቶች ያላስተካከሉ የመንግስት ኃላፊዎች ከአዲሱ በጀት ዓመት በፊት የማስተካከያ እርምጃዎችን እንዲወስዱ የማሳሰብ የምክክር መድረክ በሕዝብ ተወካዮች ምክር ቤት ተካሂዷል። በትናንትናው ዕለት የተካሄደውን የምክክር መድረክ የመሩት አፈ ጉባኤ ታገሰ ጫፎ የውይይት ዓላማ የኦዲት ግኝቶቹ ያላስተካከሉ የመንግስት ኃላፊዎች ለሕግ በቀጥታ ከማቅረብ በፊት ወደ እርምት እርምጃ እንዲገቡ ለማሳሰብ መሆኑን ጠቅመዋል። በኢትዮጵያ ሰላም እንዲሰፍንና ሀገራዊ ለውጥ እንዲቀጥል የኦሮሞና የአማራ ሕዝቦች አብሮነት ወሳኝ መሆኑን በአማራ ብሔራዊ ክልላዊ መንግስት የባህር ዳር ነዋሪዎች ተናገሩ። የባህር ዳር ከተማ የተለያዩ የህብረተሰብ ክፍሎች ለኦኤምኤን በሰጡት አስተያየት የተጀመረውን ለውጥ ለማስቀጠል ሆነ ዘላቂ ሰላም ለማምጣት የሁለቱም ህዝቦች ትብብር አስፈላጊ ነው ብለዋል።
በኢትዮጵያ ውስጥ የተጀመረውን ሀገራዊ ለውጥ ወደፊት ለማስቀጠል ቁልፍ ሚና ይጫወታል። በለውጡ ሂደቱም የራሱን የቻለ አስተዋጽኦ ያደረጉ ህዝቦች ናቸው። ስለዚህ ግንኙነታቸው ተጠናክሮ መቀጠሉ ከማንም በላይ ለሁሉም የኢትዮጵያ ህዝብ የሚጠቅምና የሚበጅ በመሆኑ የኦሮሞ ህዝብና የአማራ ህዝብ ዛሬ ብቻ ሳይሆን ከሺህ ዓመታትም በፊት አብረው የነበሩ፣ አብረው በአንድነት በዚህ ሀገር ውስጥ ይኖሩ የነበረና የራሳቸውን የቻለ በኢትዮጵያ በነጻነት ታሪክ ውስጥ የራሳቸውን የቻለ ደማቅ ታሪክ የጻፉ ህዝቦች በመሆናቸው ግንኙነታቸው መጠናከር አለበት የሚል እሳቤ ወይም እምነት አለኝ ማለት ነው።
ኢትዮጵያ አንድ ሆና እንድትኖር ካስፈለገ አንዱ ለአንዱ ጥላ ከለላው ነው። ኦሮሞ ለአማራው ጥላ ከለላው ነው። አማራው ደግሞ ለኦሮሞ ጥላ ከለላ ነው። ስለዚህ በአንድ ቦታ ላይ አጥንታቸውን ከስክሰው ደማቸውን አፍስሰው እችን ሀገር እስካሁን አቆይተዋታል ጀግኖች አባቶቻችን። ስለዚህ አሁንም ቢሆን የአሁኑ ትውልድ መሞኘት የለበትም። አንድነት ለሁለታችንም ነው የሚጠቅመው። ፍቅር ለሁሉም ነው የሚጠቅም። ለአማራ ብቻ አይደለም፣ ለኦሮሞ ብቻ አይደለም።
ከዚህ በፊት እንዳየነው የሁለቱ ግንኙነት ተጠናክሮ መቀጠል ነው። ከ27 ዓመት የነበረውን ችግር ወጠን አሁን የተሻለ ደረጃ ላይ ደርሰን በመደመር ሀገራችንን ሁሉም በአንድነት እየሰራ ያለበት ላይ ነው የነበረው። አሁን የተወሰነ የሚያሻክሩ የምንሰማቸው ሚዲያዎች ላይ ያሉ፣ ግን ያው ኦሮሞና አማራ አንድ ነው ነው የሚለው። አብረን ተጋብተን ወልደን ያለንበት ነው። ወደፊትም አንለያይ ህዝቦች ነን። ምንም ያለያየን ነገር ስለሌለ ተጠናክረን መስራት ነው ያለብን የምለው።
የኦሮሚያ ሚዲያ ኔትወርክ አሁን የተፈጠረው ለውጥ እውን መሆን የተጫወተውን ሚና ያደነቁት ያነጋገርናቸው የባህር ዳር ከተማ ነዋሪዎች ኦኤምኤን ሁሉንም ህዝቦች ለማቀራረብ የበለጠ ጠንክሮ እንዲሰራም ጠይቀዋል።
ኦኤምኤን በእውነቱ ከሆነ በጣም እናመሰግናለን። ለሁለቱ ህዝቦች ፍቅር ብዙ ኪሎ ሜትሮችን አቆራርጦ ባህር ዳር ይገኛል። ለወደፊትም ከኦኤምኤን ጎን ሁነን እኛም ብዙ information ኦችን እንሰጣለን። እናንተም በዚሁ ቀጥሉበት ነው የምንለው። አቶ ጆሃር ለአንድነት ብዙ ተሰሚነት ስላለው፣ ለአንድነታችን ከፍተኛውን ቁልፍ ስለያዘ አሁንም እንትን መቻል አለበት፣ መታገል መቻል አለበት። ስለዚህ እኔ ወደፊትም ቢሆን ከእናንተ ብዙ እንጠብቃለን።
እኔ ከዚህ በመምጣታችሁ፣ ከአዲስ አበባ በመምጣታችሁ ደስተኛ ነኝ። ይሄን ሚዲያ አሁን የምናውቀው በሚዲያ በማህበራዊ ድረገጽ ሲለቀቅና በቻናል ነው እንጂ ምን እናንተን አናውቃችሁም። ስለዚህ እንደዚሁ እኛም ብቻ እዚህ አማራ ክልል እየዞራችሁ ብትጠይቁ ብዙዎችን የተሻለ ነገር ይዛችሁ ትሄዳላችሁ ነው፣ ተደራሽም ይሆናልኝ። አሁን አንድ አካባቢ ብቻ ጠይቃችሁ ሳትሄዱ አሁን ብዙ ሰፋ ያለ አካባቢ አለ፣ እዛ እየሄዳችሁ ብትጠይቁ ደስ ይላል ነው።
ይሄ ጅማሬ መልካም ነው። ይሄ ሚዲያ በኦሮሞ ሕዝብ ዘንድ ትልቅ ተቀባይነት ያለው ሚዲያ ነው። የኦሮሞን ሕዝብ የለውጥ ፍላጎትን በግንባር ቀደምትነት ከመምራት ከመንግስት ሚዲያዎች በላቀ ሁኔታ የተጫወተው ሚና ታሪክ የማይክደው ነባራዊ ሀቅ ነው። ስለዚህ ይሄ ሚዲያ ብዙ ኪሎ ሜትሮችን almost ወደ 700 የሚጠጉ ኪሎ ሜትሮችን አቆራርጦ እዚህ መጥቶ፣ የባህር ዳር መጥቶ የአማራ ሕዝብ ጋር ያለውን ግንኙነት ለማጠናከር የጀመረው ስራ መልካም ስለሆነ በቅርበት ከሌሎች የአማራ ሚዲያዎች ጋር፣ ከክልሉ ሚዲያ ሊሆን ይችላል፣ ከሌሎችም አማራን ይመለከተናል የምንላቸው ሚዲያዎች ካሉ እነሱ ጋር በጋራ በመስራት የኦሮሞና የአማራን ሕዝብ የተጀመረው ለውጥ ወደፊት ተጠናክሮ እንዲቀጥል ሚዲያው የራሱ ሚና መጫወት መቻል አለበት።
ሚዲያ ሰላም በማስፈንና ሀገርን በመገንባት ሂደት ውስጥ የማይተካ ሚና ይጫወታል ያሉት የባህር ዳር ከተማ ነዋሪዎች ሁሉም ሚዲያ የሕዝቦችን አብሮነት በማጠናከር ረገድ የበኩላቸውን አስተዋጽኦ እንዲያበረክቱም ጠይቀዋል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። አብራችን ስለሆናችሁ እናመሰግናለን።